የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ የጌታ መልአክ መታው፣ ለእግዚአብሔር ክብር አልሰጠምና የእግዚአብሔር መልአክ መታው፣ ሥጋውንም እየነከሰ ሥጋውን እየበላ ሞተ። ይህን የተባለው ሄሮድስ ነው። አመፀኛው ሄሮድስ ለእግዚአብሔር ክብር ባለመስጠቱ፣ እግዚአብሔርን ባለማመስገኑ፣ ለእግዚአብሔር ክብር ባለመግለጹ የእግዚአብሔር መልአክ መታው። እንዲህ ይመታል የእግዚአብሔር መልአክ። የሚድኑትን ያድናቸዋል፣ የበደሉትን ደግሞ ያጠፋቸዋል። በትንቢተ ዳንኤል ምዕራፍ 3 ከቁጥር 13፣ 16፣ 24 እስከ 30 ስናነበው እንዲህ የሚል ተጽፏል። አናንያ፣ አዛርያ፣ ሚሳኤል ናቡከደነጾር ወለል ካለ ዱራን ከተባለ ሜዳ ላይ ታላቅ ጣዖት ሰርቶ ሕዝብን፣ መኳንንትን፣ መሳፍንትን ሰብስቦ ክራር፣ ዋሽንትና ሌላ የሙዚቃ መሳሪያ በማከማቸት ለተሰራው ጣዖት እንዲሰግዱ መኳንንቱንና መሳፍንቱን በሀገሪቱና በግዛቱ የሚገኙትን ሰዎች አዘዘ። እበላባይ፣ አድርባይ፣ እሾምባይ፣ እኖርባይ ሁሉም ተንበረከከና እግዚአብሔርን ፈጣሪውን ትቶ ለጣዖት ሰገደ። እበላባይ፣ አድርባይ፣ አድርባዮች እንሞታለን የማትሉ፣ እንሻራለን የማትሉ፣ ሁልጊዜ የዕለት ሆዳችሁን ብቻ በመመልከት ለእግዚአብሔር ክብር የማትሰጡ ሰዎች እንዲህ ለጣዖት እንደሰገዳችሁ ዛሬ ነጭ ዶሮ አይቼ ነበር። ቃው አሁን እንግዲህ ለመናፍስት ርኩሳን ስትሰግዱ ይኖራችሁ የአባቴ አምላክ የእናቴ አምላክ እያላችሁ እግዚአብሔርን የረሳችሁ የዘነጋችሁ፣ ማልዶ ለኪዳን በመገስገስ፣ በሰዓት ለቅዳሴ በመገስገስ፣ በስመ እግዚአብሔር ስለ እመቤታችን ስለ ሚካኤል እያሉ ስመ እግዚአብሔር እንደ መጥራት፣ ቤተ ክርስቲያን እንደ መስራት፣ የተጣላ እንደ ማስታረቅ፣ ለሰይጣን ለዛር ለመናፍስት ርኩሳን ስትሰግዱ ዘመናችሁ አለፈ። እናንተ ብቻ አይደለም ከአያት ከቅማንታችሁ የወረሳችሁት ነውና። ናቡቴ ያለው የአባቶችን ርስት አልሰጥም፣ በአባቶች ርስት እሞታለሁ ነው ያለ እንጂ እኔ በሰይፉ ንግግር እሞታለሁ አላለም። በአውሊያው መንፈስ በዛር እሞታለሁ አላለም። ከአባቶቻችን የወረስነው ጠፈፍ ያለ ታሪክ ነው። ከእናንተ ደግሞ ምንም ባንከተለውና ባንጠብቀው ታሪክ እየተበላሸ ሄደ። የእግዚአብሔር መልአክ መታው። አናንያ፣ አዛርያ፣ ሚሳኤል ሦስቱ የእስራኤል ወጣቶች ለተሠራው ጣዖት አንሰግድም፣ አንንበረከክም፣ እኛስ የአብርሃም የይስሐቅ የያዕቆብን አምላክ እናመልካለን። አናጢ ለጠረበው፣ አንጥረኛ ለለበጠው፣ በብርና በወርቅ ለተለበጠ ሰው ሰራሽ ጣዖት የአሕዛብ አማልክት የሰው እጅ ሥራ ናቸው ይላል መዝሙረኛው ዳዊት። አፍ አላቸው አይናገሩም፣ እጅ አላቸው አይጨብጡም፣ እግር አላቸው አይራመዱም አይሄዱም፣ አፍንጫ አላቸው አይተነፍሱበትም። የአጋንንት የአሕዛብ አማልክት የሰው እጅ ሥራ ናቸው። መዝሙር 113 ቁጥር 7፣ 8 ላይ እነሆ የሚያመልኳቸው የሰሯቸው የሚያምኑባቸው እንደነሱ የሆኑ ማለት አፍ እያላቸው የማይናገሩ፣ እጅ እያላቸው የማይጨብጡ፣ እግር እያላቸው የማይሄዱ፣ የፈዘዙ የደነገዙ ይሁኑ ይላልና ለጣዖት የሚሰግዱት። አናንያና አዛርያ ሚሳኤል ለተሠራው ጣዖት ከንጉሡ ከናቡከደነጾር ፊት አንሰግድም ብለው ሦስቱ ወጣቶች ቆመው ሲገኙ ሕዝብ አሕዛብ ጠቅልሎ ተንበርክኮ ይሰግድ ነበርና ይህን የተመለከቱ ጠላቶች፣ ጸረ ሰላሞች በባቢሎን ምድር አናንያ፣ አዛርያ፣ ሚሳኤልን ከሰሷቸው። ንጉሥ ሆይ፣ በግዛትህ ከሁላችን በላይ ከፍ አድርገህ የሾምካቸው እኒህ በምርኮ የመጡ የእስራኤል ሦስቱ ሕፃናት ወጣቶች ለሠራኸው ጣዖት አንሰግድም አሉ። የንጉሡን ትእዛዝ ተላለፉት፣ ሕግህን ጣሱት ብለው ነገር ሰሩባቸው። ናቡከደነጾርም ፈጥኖ ሊያጠፋቸው ስላልፈለገ እናንተ ሦስቱ ወጣቶች ለሠራሁት ጣዖት አትሰግዱም እንዴ አላቸው። አዎ ንጉሥ ሆይ አሉ።
አዎ ንጉሥ ሆይ፣ እኛ ሰማይና ምድርን ፈጥሮ የሚገዛ የነበረ ያለና ለዘላለም የሚኖር በመንግስቱ ሽረት የሌለበት በሕይወቱ ሞት የማይታሰብ በባህሪው ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ ሕያው ጌታ እግዚአብሔርን ለምናመልክ ለአንተ ለሠራኸው ጣዖት አንሰግድም። ይህን ጊዜ እሳቱ እንደገና ሰባት እጅ እጥፍ ላልሰገዱ ሰዎች የሚከተቱበት ሰባት እጅ ነበልባል ወደ ላይ እንደ ክረምት ነጎድጓድ እንዲንቦገቦግ ታዘዘ። የንጉሥ ትእዛዝ ነውና ነዳጁ ተቀጣጠለ። ነበልባሉ ጎረብ እያለ ወደ ሰማይ ይዘል ነበር። እነዛ ሦስት ወጣቶች እስከ ቀሚሳቸው፣ እስከ ልብሳቸው፣ እስከ ክብር ልብሳቸው እጃቸውን በሐብል ታስረው ወደ እሳቱ ነበልባል እንዲጣሉ የባቢሎን ኃያላን ወደ እሳቱ ወርውረው ለመጣል ምርጥ ጮማ የሚበሉ የንጉሡን ጮማ የሚበሉ በኃይልና በጉልበት ለንጉሡ አስተማማኝ ግዳጅ ፈጻሚዎች ፈጥኖ ደራሾች ተመረጡና አናንያ፣ አዛርያ፣ ሚሳኤልን ሦስቱን ወጣቶች ወደ እሳቱ ነበልባል ወርውረው ጥለው ለመመለስ ነው፣ ለመግባት አይምሰላቸው። እነዛን ወርውረው ጥለው እነዛ ሲነዱ እነሱ ሊመለሱ ነበር። የእግዚአብሔር መልአክ መታው። የሚመታውን ይመታል የኛ ጌታ። እንዲህ አይነት እረኛና ጠባቂ ዘንድ ነው። እንዲህ አይነት ረዳት ዘንድ ነው። ሲድራቅ ሚሳቅ አብደናጎ በእሳቱ ነበልባል ሊጣሉ የንጉሥ ትእዛዝ ተላለፈ። እኒህ እምቢተኞች፣ እኒህ የንጉሥ ትእዛዝ የሚተላለፉ ሦስት ወጣቶች ወርውራችሁ ወደ እሳቱ ነበልባል ጣሏቸው፣ አመዳቸውን ማየት አለብኝ አለ። ዛሬ አመድ ሆነው ማየት አለብኝ አለ። ንጉሡ ተናደደ፣ ትእዛዙን ጥሰውታልና። ታዲያ ሁሉን እሺ ብዬ ምን ዘልቀዋለሁ ወገኖች? ሁሉን እሺ ብዬ አልዘልቀው። ግዴታ እንዲህ የሚባልበት አለ፣ እንዲህ እሺ የሚባልበትን እሺ ነው። ብዬ ብዬ እኮ በጌታ ዘንድ ነው የምጠየቀው። ብዬ ብዬ አንተማ ነገ ድግላ አታዋጣኝ። አንተ እኮ እስከ ሥጋዬ ነው። እዛው ደግሞ ትሞታለህ፣ ትደረጊያለህ። ከዛ በኋላ ለጥቂት ለዘመን ለቀናት ብቻ ነው የሰው ፍቅሩ የሰው ቃል ኪዳኑ። የጌታ ግን ዘላለም ነው። ዘመን አይወስነውም፣ ዘመን አይሽረውም። አናንያ፣ አዛርያ፣ ሚሳኤል ወደ እሳቱ ነበልባል ተወረወሩ። ወደ እሳቱ ነበልባል የወረወሯቸው ባቢሎናውያን አናንያ፣ አዛርያ፣ ሚሳኤልን ወርውረን እንመለሳለን ሲሉ በእሳቱ ነበልባል በሞገዱ ተጠለፉና አመድ ሆኑ ጠላቶቻችን። የእግዚአብሔር መልአክ መታቸው። ኃያል መልአክ ጠላቶቻችን ይመታል። አንጠረጥረውም። አሁንም ይሆን እናቱ ከፈጠረችው ስራ ነቅቶ የማያውቅ በነገር ስራ ዘመኑን ያሳለፈ አንድ ጊዜ ከአባቶች፣ አንድ ጊዜ ከሽማግሌዎች፣ አንድ ጊዜ ከወጣቶች ነገር እንዳመላለሰ ጊዜውን ያሳለፈ አንድ ሞልፋጣ በወንቅእሸት ላይ እንደተበላሸባት የወንቅእሸትን ታሪክ ሁልጊዜ እንዳበላሸ አይቀርምና የእግዚአብሔር መልአክ ይገስጸዋል፣ አንጠረጥረውም። በዚህ ሁሉ ለፈተናችን መነሻዎች አንድና ሁለት ሰዎች ናቸው። መነሻዎች ከጥንት ጀምሮ ነክሰው ያዙኝ። ከዛ በኋላም ደግሞ ወደ ወጣቶች ማህበር እየሰፋ ሄደ። እውቅና እየበዛ ሲሄድ ወደ ወጣቶች ማህበር ሄደ። የወጣቶች ማህበር ገዳማችን አይወዱትም። ለመነሻው ግን በደራ ወረዳ ውስጥ ያሉ ሁለትና ሶስት ልጆች ሰዎች ናቸው። ሁልጊዜ ስራ ሰርተው አያውቁም። በማጭበርበርና በማታለል ዘመናቸውን ያሳለፉ እረፍ የሚላቸው በማጣት እየጠነከሩ እንደው ይታያል። እረፉ የሚላቸው ጠፋ። አዎ ለክፉ ተባባሪ አይጠፋምና ለክፉዎች ደጋፊ ባለመጥፋቱ የኦርቶዶክስ ተዋሕዶ ጠላቶችና ጸረ ሰላሞች ባለመጥፋታቸው ዛሬ ከዚህ ደርሰን እንገኛለን። እኛም አለን፣ እነሱም በክፋት ስራቸው ይገሰግሳሉ። እኛም ታሪክ እየሰራን አለን። የሚመለከት ካለ ሕግ የጋራ ነው። ከእናንተ ኃጢአት የሌለው ይክሰሳት ነው ያለ ጌታ ኢየሱስ ክርስቶስ እውነተኛው ፈራጅ። ይህ ሰው ፊት አይቶ የማያዳላው ኢየሱስ ክርስቶስ እየገፉ እየገረፉ እየወደቀች የተነሳች ከጌታ ፊት በደረሰች ጊዜ ኃጢአት ስትሰራ አይተናልና ፍረድባት አሉት። ከእናንተ ኃጢአት የሌላው ይፍረድባት ነበር ያለው። እንዲህ ብሎ የሚመልስ ካልተገኘ አሁንም ቢሆን ፈተናው እየሰፋ ይሄዳል። ዋናው ነገር ግን ወደ እውነቱ ሄዶ ጥፋተኛውን ጥፋተኛ ነው የሚል ነው የሚፈለገው። ካጠፋን የማንጠየቅበት ምክንያት የለም። መልካም እስከሰራን ደግሞ የማንሸለምበት ጉዳይ የለምና መልካም የሰራ ይሸለማል፣ ይከበራል። በረሃ በማቅናታችን፣ ታሪክ በመስራታችን ማንኛውም ፍጥረት ሁሉ ሊያከብረን ይገባል። ከባለጌ ጋር አብረን ልንመደብ አይገባንም። እኛ በዚህ ዓለም ብንመደብም በፍርድ ቀን ልዩነት አለን። ብርሃንና ጨለማ፣ ሲኦልና ገነት፣ ገሃነመ እሳትና መንግሥተ ሰማያት። የበረሃው መናኝ መከራ የምቀበለው ለዘላለም ቤቴ ነው። ዛሬ እንዲህ ካለው ዘመን ብደርስም ቅድም አፄ ናዖድ የስምንተኛውን ሺህ አታሳየኝ ብለው ነሐሴ 7 ቀን ይህችን ዓለም ተሰናበቷል። ጻድቁ ንጉሣችን፣ ሊቁ ንጉሥ፣ የኢትዮጵያ ንጉሥ አፄ ናዖድ ስምንተኛው ሺህ እውነት አይሰራበትም። ስምንተኛው ሺህ ፍቅር የለም። ስምንተኛው ሺህ ቃል ኪዳን አይጸናም። በስምንተኛው ሺህ ትዳርም ጥላች ነው። ቃል ኪዳንም ቀለበትም ከንቱ ነው። በስምንተኛው ሺህ ወልዶ ማሳደግም አይቻልም። ኪስ አውላቂ፣ በረት ከፋች፣ ደንበር አፍራሽ፣ ደም አፍሳሽ ይወለዳል። በስምንተኛው ሺህ እኔ መድረስ ምን ያደርግልኛል? ይበቃኛል አሉ። እንደለመኑ አልቀሩም። ነሐሴ 7 ቀን ከዚህ ዓለም በሞት ተሰናበቱ። ስምንተኛው ሺህ ዛሬ 7511 እንዲህ ካለው ዘመን ደርሰናል። የእግዚአብሔር መልአክ መታው። በትንቢተ ዳንኤል ምዕራፍ 3 ቁጥር 24 ላይ አናንያ፣ አዛርያ፣ ሚሳኤልን የሚወረውሯቸው የባቢሎን ጀግኖች፣ የባቢሎን ወታደሮች በእሳቱ ነበልባል ሲቃጠሉ ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል ግን በእሳቱ ነበልባል እግዚአብሔርን እያመሰገኑ ይዘዋወሩ ነበርና። ናቡከደነጾር ቁጣውን ለመውጣት ከዙፋኑ ላይ ተቀምጦ ሕዝብን እያስደገደገ ጣዖቱን ሰው ሰራሽ አምላክ ሰርቶ ለጣዖቱ እያሰገደና እየሰገደ ቀና ብሎ ወደ ነበልባሉ፣ ወደ ሞገዱ፣ ወደ እሳቱ ሲመለከት ሲድራቅ፣ ሚሳቅ፣ አብደናጎ ሦስቱ ወጣቶች የእስራኤል ወጣቶች በእሳቱ ነበልባል መካከል የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ክብር ተመስገን እያሉ ያመሰግኑ ነበር። ከእሳት ያወጣል ከነደደ ቅዱስ ገብርኤል ለወደደ። እንዲህ የኛ ጌታ የኛ የእግዚአብሔር መልአክ መታው። እነሆ ሥጋውን በልቶ በትልም ተበልቶ ሞተ። ትል በልቶት ሞተ ሄሮድስ ለእግዚአብሔር ክብር ባለመስጠቱ። የእግዚአብሔር መልአክ ገሰጸው። የእግዚአብሔር መልአክ ቀሰፈው። የእግዚአብሔር መልአክ ገረፈው። ኃጢአተኛ በመሆኑ፣ ትዕቢተኛ በመሆኑ። ከዚህ ቁጣ ለመዳን ሕግን መጠበቅ ያስፈልጋል። አለዛ ግን ይህ ቁጣ ለሄሮድስ ብቻ አይደለም፣ ሌሎቹንም ሄሮድሳውያንን ይገስጻል የእግዚአብሔር ጌታ። የእግዚአብሔር የአምላካችን የሰራዊት ጌታ የእግዚአብሔር መልአክ ይገስጻል። አሁንም የሰራዊት ጌታ የእግዚአብሔር መልአክ ቅዱስ ገብርኤል ጠላታችን ዲያብሎስን ይገስጻል። ስለዚህ ተጠንቀቁ ወገኖች፣ እሺ ወገኖች፣ አዎ ሕግም ጠብቁ ነው የምናስተምራችሁ። ሌላ ድንጋይ ወይም አሸዋ አልጫንኳችሁም። አሸዋስ ብጭናችሁ ሌላ ነገር ግን ድንጋይ ከባድ ነው፣ አሸዋም ከዚህ የበለጠ ይከብዳል አለ ጥበበኛው ሰለሞን። ድንጋይ ከባድ ነው፣ አሸዋም ከውሃ ስለወጣ የበለጠ ይከብዳል። ነገር ግን ከዚህ ሁሉ ሰነፍ ይከብዳል ይላልና መጽሐፈ ምሳሌ ምዕራፍ 27 ቁጥር 2 ላይ እንደ ሰነፍ ከባድ የለም። እንደ ሰነፍ ያለ ሰነፍ ተሸክማችሁ ታውቃላችሁ? ሞክሩትማ። ሰነፍ ተሸከሙት ወገብ ነው የሚቆምጥ ነው። ሰነፍ የለም በአካባቢያችሁ። እንደ ሰነፍ ከባድ የለም። ሊያዝሉት ሊሸከሙት እሽኮኮ ሊሉት ወገብ ቆማጭ ነው ሰነፍ።
ጥሩ ሰው ብትሸከመው በቃ ዘንደል ብሎ ይተኛል። ክፉ ሰው ብትሸከመው ደግሞ መወራጨት ነው። ስለዚህ እንደ ሰነፍ ከባድ የለም። የእግዚአብሔር መልአክ መታው፣ ቅዱስ ገብርኤል መታው ጠላታችን። ስለዚህ ክቡራን እንግዶቻችን፣ ገዳማውያን መነኮሳት፣ ኦርቶዶክሳውያን፣ ውድ ኢትዮጵያውያን፣ በበረሃው የምናስተምረው ትምህርት እንዲህ ነው። ለ17 ዓመት ፈጥኖ ያደገና በዓለም የታወቀ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መልካም የሥራ ውጤት መምህር ተማሪው ጥሩ ሲሰራ ይሸልመዋል አይደለም? አዎ። ከዚህ መምህርም የሚሆን ለሀገሩ ኃላፊነት ያለው ሰው ጠፋ። ወንቅሸትን እንደዚህ ብሎ የሆነ ያሉባልታ ወሬ እየተቀበሉ ዘጠኝ ማውራት እንጂ 10 ያልሞላ ነገር በትኩረት ይሄን የመሰለ ታሪክ አገ ይሄን የመሰለ ጠፈፍ ያለ ሕዝብ ተመልክቶ ተገቢውን ነገር የመስተንግዶ ስራ የሚሰራ ሰው አልተገኘም። ይሄን የመሰለ ጠፈፍ ያለ ሕዝብ ወንቅሸት እኮ ለኢትዮጵያ ሀገራችን የልማት ባለውለታ ነው። ገና አዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ ጀምሮ በዓለም ዙሪያ የመጣው ሕዝብ እኮ ገንዘብ እያፈሰሰ ነው የሚያመጣው አይደለም እንዴ? ታዲያ የልማት መሰረት ነው ወንቅሸት፣ የልማት ባለውለታ ነው ለሀገራችን። ከአዲስ አበባ ጀምሮ ወደ ባህር ዳር፣ ከባህር ዳር ወደ ጢስ አባይ፣ ከጢስ አባይ ወንቅሸት የልማት መሰረት ወንቅሸት ቅዱስ ገብርኤል አለ። ድሮ ባታዋጣ በምትባል 12 ሰው በምትይዝ ከርካሳ መኪና ስንመላለስ ነበር። ወገባችን እየተቆረጠ ከነዘው እሷን ስንጠብቅ አርፍደን አምሽተን ባሸዋ መኪና ነበር ባህር ዳር የምንሄደው ይሄን ገዳም ለመስራት አንዳንድ አስፈላጊ ነገር ለማምጣት። ዛሬ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ያ ሁሉ አለፈና 18፣ 17፣ 20ው ተወሰደ ብሎ ይጠብቅሃልና። ብኖር ብሞት የኔ እንግዲህ ምንድን ነው ችግሩ? ሞቴም ሕይወቴም ምንም ለውጥ የለውም። ሰው ስራ ከሰራ ኖረ አልኖረ ሺህ ዓመት አይኖርም መቼም፣ ወይም ዘላለም አይኖርም እኮ። ስጋ ከለበሱ ሞት አይቀርም። ስጋ ከለበሱ ማለፍ አይቀርም። ዋናው ጠፈፍ ያለ ስራ ሰርቶ መገኘት እንጂ ስለ ሞት ስለ ሕይወት እኛ የሚያነጋግረን ጉዳይ የለም። የእግዚአብሔርም መልአክ መታው። ትንቢተ ዳንኤል ምዕራፍ 6 ቁጥር፣ ቅድም ምዕራፍ 3 ቁጥር 22 ነው። አሁን ደግሞ ምዕራፍ 6 ቁጥር 24 ላይ ነው። ዳንኤልን የከሰሱትን ሰዎች አለ። ዳንኤልን የከሰሱትን፣ ዳንኤልን ወደ አፈ አናብስት እንዲገባ ያደረጉትን ሰዎች ንጉሡ ዳርዮስ ይሰብሰቡ አለና እስከ ሚስቶቻቸው እስከ ልጆቻቸው ንጉሡ ዳርዮስ ሥርዓት ትእዛዝ አስተላለፈ። ዳንኤል ከአፈ አናብስት ገብቶ እግዚአብሔር መልአኩን ልኮ የአናብስትን አፍ ዘግቶለት ከአናብስት ጋር አብሮ በሰላም ካደረ በኋላ ዳርዮስ ማልዶ በመገስገስ ዳንኤል ሆይ፣ የምታመልከው አምላክ ሕያው ጌታ በእውነት ከአናብስት አፍ አዳነህን አለው። አዎ ጌታ ሆይ፣ በአንተም ዘንድ ስህተት የለብኝም፣ ሕግን ጠብቄ እሰራለሁ። ክርስቲያን እንዲህ ነው። በክርስትና በእምነቱ የጸና ሰው ንጉሥን፣ አለቃን፣ ሀገር መሪን አለቃን ያከብራልና የትዳር ጓደኛን ያከብራልና። ይሄ ሕጋችን ነው። የትዳር ጓደኛን እየካዱ ክርስትና የለም። አለቃን እየካዱ ክርስትና የለም። ሕግ ስለሆነ ነው የማስተምር፣ ስለፈራሁ አይደለም። እሞን እንዳይመስልህ። አለቃን ማክበር ሕግ ነው። እግዚአብሔር የመረጣቸውን ሰዎች ማክበር ሕግ ነው። በምን ትገባ ምቀኛለህ? ዘልያለህ ትችላለህ። ሕጋችን ግን የሚያስከስስ አይደለም። እኛ ኦርቶዶክሳውያን፣ እኛ የተዋሕዶ ልጆች የሚያስከስስ የሚከሰሱ ከሳሾቻችን ናቸው። የሚጠይቃቸው ቢገኝ እውነተኛ ፈራጅ ከተገኘ ጠላቶቻችን ነው መጠየቅ ያለባቸው። እኔ በረሃው መናኝ የምከሰስበት አመል የለኝም። ለሀገሬ ኢትዮጵያ ጠፈፍ ያለ ታሪክ ማንም ከሰማይ የሚውረድ ከባህር ማዶ የሚምጣ የምጠየቅበት አመል የለኝም። ታሪክ ነው የምሰራው፣ ወንጌል ነው የምሰብከው። ድውያነ ሥጋ በታምራት፣ ድውያነ ነፍስ በትምህርት።
መጠጊያ ያጡትን፣ ተስፋ የቆረጡትን፣ የሕክምና ባለሙያዎች ያሰናበቷቸው አትድንም የተባሉትን፣ የሞት ደብዳቤ የተቀበሉትን፣ መጠጊያ ያጡትን፣ ተስፋ የቆረጡትን፣ ድሃዎችን የድሃው፣ ደካሞችን የደካማው ሰብስቤ በተቀደሰው ተራራ ሳጽናና ሳረጋጋ፣ ሽማግሌ ሰውን እንደ ወጣት በዝማሬ መንፈስ አጥንታቸውን እንዲለመልም መንፈሳቸውን እንዲታደስ በዝማሬ ሳገለግል የሚገኘው የምጠይቀው ጉዳይ ነው። ከሳሾቻችን የት ነው ያለው? አሁን እስኪ ተመልከቱ። ቆመው እያገለገሉ ነው ያሉት። ድራፍትና ቢራ እየጠጡ፣ ክትፎ እየበሉ፣ የሰው ስጋ በረቂቅ ቢላዋ እየቆረጡ፣ የሰው ደም በረቂቅ ጽዋ እየጠጡ ነው የሚገኙት። አሁን አንዱን እንክሰሰው፣ አንዱን እናሳደው። ከተፈጠሩ አንስቶ የታሪክ መዝገብ የሌላቸው፣ በጥፋት መዝገብ የተመዘገቡ፣ በኃጢአት የተጨማለቁ ሰዎች ናቸው። ወንቅ እሸትን የሚከሱት ተመልካች ካለ፣ ሕግ ካለ ይጠይቃቸው። እኔ በረሃው መናኝ የሰራሁት ኃጢአት የለኝም። እንኳን የምከሰስበት የምጠየቅበት ከልጅነቴ ጀምሬ ሕግን ለመጠበቅ ዝግጁ ነኝ። ከሕፃንነቴ ጀምሬ ሕግን ለመጠበቅ ዝግጁ ነኝ። የወደቀ ነገር አንስቼ አላውቅም። ኃጢአት ነው። የሰው ሀብት አልሰርቅም። ኃጢአት ነው። ኃጢአት ከሆነ ኃጢአት መስራት አልፈልግም። ዝም ብለህ ነገር ሰብስቤ እቆርጥሃለሁ፣ ፈልጥሃለሁ ትችላለህ። ሌላ የሚያጠያይቀን ነገር የለም። እኔ ከስራ ጋር ነው ጠቤ፣ ከድህነት ጋር ነው። ጠላቴንም ድል አድርጌ ደርሻለሁ። ጠላቴ ጋር እርዳታ እጄን ዘርግቼ አላውቅም። ድሃው መነኩሴ ጠላት የድህነትን አሸንፌ ዛሬ ከመብላት ማብላት ከመቀበል መስጠት መልካም መሆኑን በመጽሐፍ ተረድቼ ዛሬ በተነ ለነዳያን ሰጠን ጽድቁ ለዘላለም ይኖራል። ከኔ ያነሰ ባይኖርም እንደኔ ያሉትን ሳበላ ሳጠጣ እውላለሁ። እንዲህ ነው ወጣት፣ እንዲህ ነው ኢትዮጵያዊነት፣ እንዲህ ነው ክርስትና፣ እንዲህ ነው እምነት። በሰው ትከሻ ተጭኖ ይህን ሕዝብ ወገቡን መቁመጥ አይደለም ዋና ዓላማ። እኔም እኮ እንደ ኢትዮጵያዊነት መምከር ማስተማር ግድ አለብኝ። አፈር ከገባሁ አልመለስም። ለግቤ ነው የምሄደውና ለግቤ እሄዳለሁ። ብትቀበል ተቀበል፣ ባትቀበል ተው። ለግቤ ነው የምሄድ። ኢትዮጵያዊነት ለሀገር ማሰብ ነው፣ ለሀገር መጨነቅ ነው፣ ለሕዝብ መሳሳት ነው። ይህን ሕዝብ ከሐዘን፣ ከበሽታ፣ ከችግር፣ ከድህነት ማላቀቅ ነው። ይህን ሕዝብ ቢያቅተን ደግሞ አብረን መራብ አለብን። ማዳን ካልቻልን አብረን መታመም፣ እንደታመመ መሆን አለብን። እንደታመመ ከታመመው፣ እንደተራበ ከተራበው ከዚህ ምርጥ ከኢትዮጵያ ሕዝብ ጋር አብሬ እንደታመመው ታመመው፣ እንደታመሙት የታመመ ሁኜ፣ እንደ ድሆች ድሃ ሁኜ አብሬ እቸገር ዘንድ በአሜሪካ መኖርና በአውሮፓ መኖርን ትቼ በረሃ ገብቼ ሳገለግል የምታይ ለዚህ ዛሬ በባዶ በረሃ ማገለግል ለዚህ ነው። ዲያብሎስን ቀድመነዋል። አይዟችሁ፣ ቀድመነዋል። 30 ቢተበትብ፣ 30 ቢያወራ፣ 30 የኔና የእናንተን ነፍስ ለማጥመድ ቢጨነቅ ቢወራጭ ስራ ምስክር ነው። ቀድመነዋል ሰይጣንን። አይዟችሁ፣ ደስ ይበላችሁ። እሱ የሚቀድመን ለምን ነበር? ሳንሰራ ብንገኝ ነው። ሳንሰራ ብንገኝ አሁንም አለ ቀደመን፣ በቃ አለቀ። አሁን ሰርተናል አይደለም? ሰርታችኋል አይደል? እስኪ እዩት፣ ቀና ብላችሁ እዩት። አንድ ጊዜ ነው ወንቅ እሸትን እዩት። አዲያም ዮርዳኖስ ወንቅ እሸት። እነማን ናቸው እኛን የከሰሱት? ስራ የሌላቸው ናቸው። ስራ የሌላቸው፣ ስራ ሰርተው የማያውቁ፣ ባሊዋልታ ዘመናቸው ያለፈ ናቸው። ጠያቂ ያጡ፣ አንተ ማነህ የሚላቸው ያጡ ሰዎች ናቸው እኛን የሚከሱት። ስለዚህ የእግዚአብሔር መልአክ መታው። ትንቢተ ዳንኤል ምዕራፍ 6 ቁጥር 24 ላይ ዳንኤልን ወደ አፈ አናብስት እንዲወረወር አደረጉት። እንደ አባ ዮሐንስ እንደ ቤተሰቡ ክስ፣ እንደ ቤተሰቡ ክስ ብዙ ኃጢአት ያለበት መሸከም አቅቶት ኃጢአቱን ሕዝብ እያጭበረበረ፣ ገዳም እያስገረፈ፣ መነኮሳትን እያሳደደ፣ የመነኮሳት ዶሮ ጫጩት ሳይቀር እያዘረፉ አባ ዮሐንስን መክሰስ። አቤት ተመልካች ማጣት! አይ ዘመን፣ አይ ኢትዮጵያ፣ አይ ሀገሬ፣ አይ ሀገሬ እውነት።
ገዳም እያዘረፉ፣ የገዳም ሀብት እየዘረፉ፣ መነኮሳት ዓለም በቃኝ ብለው በረሃ የገቡትን፣ ዓለም በቃኝ ብለው ከእግዚአብሔር ቤተ ክርስቲያን የተጠጉትን እያሳደዱ እየገረፉ እንደገና ወንቅሸት ጠርቷቸው ወደ ወንቅሸት ደግሞ አሰብስበው ጎምጅተው ይመለከቱና ጌታ ያውቅልናል። አይዟችሁ፣ ጌታ ያውቅልናል። ማረፍ ጥሩ ነበር። እምቢ ካሉ ይቀጥሉ፣ ምን እናደርጋለን? የእግዚአብሔር መልአክ መታው። ትንቢተ ዳንኤል ምዕራፍ 6 ቁጥር 24 ላይ እስከ 28 ነው የማነብላችሁ። ታዲያ ዳንኤልን ወደ አፈ አናብስት ወረወሩት፣ በድንጋይ ተገጥሞ አደረ። ንጉሡ ዳርዮስ ማልዶ በመገስገስ ዳንኤል ሆይ፣ እምታመልከው አምላክህ አዳነህን አለው። አዎ ንጉሥ ሆይ፣ እግዚአብሔር መልአኩን ልኮ የአናብስትን አፍ ዘጋ ካለ በኋላ ንጉሡ ለፍርድ ተመቸው። ቅድሙን ለፍርድ አልተመቸውም ነበር። አስምለውታል፣ አሳትመውታል፣ በማህተም ታትሟል። በማይፈርሰው በማይለወጠው በፋርስና በሜዶን ማህተም አሳትመውታልና ለጌታ የሰገደ፣ የጌታን ስም የጠራ፣ ወደ ሕያው አምላክ የጸለየ ሁሉ ወደ አናብስት ጉድጓድ እንዲጣል ሕግ ወጥቶ ነበርና ዳንኤልን ለማግኘት አዲስ ሕግ ፈጠሩ። እኔ ጋር ናቸው ወገኖች። ዳንኤልን ለማግኘት ብቻ ባቢሎን ላይ አዲስ ደንብ ፈጠሩ፣ አዲስ ሕግ አወጡ። 120 ሆነው ተሰብስበው ዳርዮስን በማሳመን ለእግዚአብሔር ለፈጣሪ እንዳይጸለይ፣ ፈጣሪ እንዳይለመን እስከ 30 ቀን ለአንተ ብቻ ልንሰግድልህ እንጂ ሌላ መለመን መስገድም አይቻልም። አዲስ ደንብ ለማን ብለው? ዳንኤልን ለማጥመድ። ዛሬም እኮ ወገኖቼ እኛን ለማጥመድ ብዙ ይደረጋል። ዛሬም እንዲህ እኛን ሰብሮ እኛን እንዳንነሳ አድርጎ ለመጣል ብዙ እየተደረገ ነው ያለው። ጌታ እየጠበቀን እስካሁን ቆይተናል። እናንተ ተጠምቃችሁ ሄዳችሁ ነው እንጂ ብዙ ታምር አሰቡ። በዛሬው ዕለት ብዙ በየከተማው ብዙ ስራ ይሰራል ወንቅ እሸትን ለማጥፋት። በዛሬው በየገጠሩ ብዙ ስራ ይሰራል፣ ብዙ ምክር ይመከራል ወንቅ እሸትን ለማጥፋት፣ እናንተ ለመበተን፣ ገዳሙን ለማፍረስ፣ መከራ አይተን የሰራነውን ገዳም ለማፍረስ። ታዲያ ንጉሡ ዳርዮስ ማልዶ ገሰገሰና ዳንኤል ከአፈ አናብስት እንደ ዳነና ቅዱስ ገብርኤል እየበረረ ሄዶ የአናብስትን አፍ እንደዘጋለት ከተነጋገሩ በኋላ ዳንኤልን የከሰሱትን ሰዎች ሚስቶቻቸውንና ልጆቻቸውን ሰብስቡ አለ። ንጉሥ ነውና ትእዛዝ አስተላለፈ። በዳንኤል ላይ በሐሰት የተነሳችሁ፣ ዳንኤልን የከሰሳችሁ እንዲህ የሚል ነው አሁን የምንፈልገው እኛ። እኔማ ጥፋተኛ ከሆንኩ ለኢትዮጵያ ለሀገሬ መጀመሪያ መጥፋት አለብኝ። መጀመሪያ እኔን ተሸክማ መኖር የለባትም ሀገሬ። ሀገሬ ቅድስት ሀገር ኢትዮጵያ አጥፍቼ ከተገኘው አጥፊ ተሸክማ እንድትኖር አልፈልግም። እኔ መማር መመከር አለበት፣ ካለዛ የሚታዘዘው ትእዛዝ መተላለፍ አለበት። ጥሩ በመስራቴ ግን እሸለማለሁ እንጂ መጥፋት የለብኝም። አይደለም ወገኖቼ? ታዲያስ መልካም በመስራቴ መደገፍ መሸለም ነው ያለብኝና። የምናስተምር እኮ ባለጌዎች እንዲስተካከሉ ነው። የምናስተምር እኮ ሕግን ጠብቀን እንድንኖር ነው። እንዲህ ላባችን ጠብ እያለ የምንጮህ እኮ ተፋቅረን ተመካክረን በፍቅር እንድንኖር ነው እኮ። ከእንዲህ አይነቱ ብርሃን የሆነ ሕግ የወጣ ካለ መምከር ማስተማርና የሚያስፈልገውን እርምጃ መውሰድ ነው። እንደዛ አይነት ከበረሃው መናኝ ጋር ምን አመጣና ምን ውድድር? እኛ ስራ እየሰራን ያለ ነው። ታሪክ እየሰራ ያልተሰራ ነው የምንሰራው እኮ እኛ፣ ያልተደረገ ነው የምናደርገው እኮ። ለሀገራችን ለኢትዮጵያ የማይሸጥ የማይለወጥ የማይጠፋ ዘላለማዊ ታሪክን አስቀምጠን ያለ ነው። ዳርዮስን የከሰሱትን ሰዎች ሰብስቡ አለ ንጉሡ። ሁሉም ተሰበሰቡ። ዳንኤልን የከሰሱት ሰዎች፣ የዳንኤል ከሳሾች፣ የዳንኤል ጠላቶች፣ የዳንኤል ምቀኞች፣ የዳንኤል ታሪክ አጥፊዎች ዳንኤልን ወደ አፈ አናብስት እንዲጣል ያደረጉት ተሰበሰቡና ወደ አናብስት ጉድጓድ ተጣሉ። የእግዚአብሔር መልአክ መታው። በዚህ ጊዜ ገና በአየር ላይ እንዳሉ የተራቡ አናብስት ቆረጣጥመው ሰረዳድመው ፈጇቸው። ወጥመድ ተሰበረ፣ እኛም አምልጠናል።
መዝሙር 123 ቁጥር 7 ላይ እንደዚህ ነው የእኛ ጌታ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የቅዱስ ሚካኤል የቅዱስ ገብርኤል አምላክ፣ የሱራፌል የኪሩቤል አምላክ እንዲህ ነው። እንዲህ ነው የእኛ ጌታ። የአናብስትን አፍ ይዘጋል ለወዳጆቹ። ጠላቶቹን ደግሞ ገና በአየር ላይ እንዳሉ ይሰረጋግማል። የእኛ ጌታ ኃያል ነው። የእግዚአብሔር መልአክ ሄሮድስ እየተቀማጠለ በነበረበት ሰዓት ላይ ለእግዚአብሔር ክብር ባለመስጠቱ የእግዚአብሔር መልአክ መታው። ተልቶ ገምቶ ሸቶ የገዛ ስጋውን እየነከሰ ሞተ። አሟሟቱ ከፋ። እንዲህ ከመሆን ያውጣችሁ፣ እንዲህ ከመሆን ያውጣችሁ። በሁለተኛ ነገሥት ምዕራፍ 19 ቁጥር 35 ላይ በሕዝቅያስ ላይ የተነሳው ሰናክሬም እየደነፋ ኢየሩሳሌም ወይም እስራኤል እንኳን ሰዎች ትቢያዋም አትተርፈንም፣ ትቢያዋ መሬቷ ራሷ ጭብጥ ጭብጥ አትሞላም በኛ እያለ እየደነፋ ሲመጣ እግዚአብሔር መልአኩን ልኮ የሰናክሬምን ሰራዊት በድን በበድን አረጋቸው። አሟሟታቸው 185,000 ሰዎች እንዳልሆነ ሆነው ሞተዋል። ሰናክሬም እየገሰገሰ ወደ ትውልድ ሀገሩ፣ ወደ ሀገሩ፣ ወደ ግዛቱ፣ ወደ መንግስቱ፣ ወደ ቤተ መንግስቱ ሲገባ የገዛ ልጆቹ በሰይፍ ቆርጠው ገለውታል። የእግዚአብሔር መልአክ መታው። ለጠላቶቻችን እንዲህ ነው የእግዚአብሔር መልአክ የሚድኑትን ያድናል፣ የማይድኑትን ደግሞ ዘጸአት ምዕራፍ 14 ቁጥር 21 ቁጥር 26 ላይ እስራኤልን በኤርትራ ባህር በደረቅ ካሻገረ በኋላ ፈርዖንን እስከ ሰራዊቱ በኤርትራ ባህር ለወሬ ነጋሪ ሳይተርፉ ሁሉንም ከባህር አስጥሟቸዋል። የእግዚአብሔር መልአክ መጥቷቸዋልና። የእግዚአብሔር መልአክ መታው። ቅዱስ ገብርኤል ዛሬ ወር በገባ በ19 አናንያ አዛርያ ሚሳኤልን ከእሳት ያወጣ፣ ዳንኤልን ከአፈ አናብስት ያወጣ፣ ቅዱስ ጴጥሮስን ከእግር ብረቱን አውልቆ የእጁን ሐብል አውልቆ የብረቱን መዝጊያ ከፍቶ ከታሰረበት የፈታው፣ ከታሰረበት ያወጣው፣ ቅዱስ ገብርኤልን በታሰረበት ጊዜ የረዳው ኃያሉ መልአክ ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ጴጥሮስ። የሐዋርያት አለቃ ቅዱስ ጴጥሮስን ከታሰረበት አውጥቶ ወለል ባለ ሜዳ ላይ ያስቀመጠው ቅዱስ ጴጥሮስ ቀና ብሎ ቢመለከት ወደ ልቤ ተመለስኩ አለ። እነሆ ወለል ካለ ሜዳ ላይ ነበርኩኝ። እስካሁን ስሄድ ሕልም መስሎኝ ነበር። አሁን ግን በእውነት እግዚአብሔር ሄሮድስ ሲጠብቀው ከነበረው፣ ሄሮድስ ነገ አንገቴን አስቆርጦ እስራኤላውያን አይሁዳውያን እንዲያስደስት ከነበረው ከሄሮድስ ፉከራ መልአኩ ልኮ እንዳዳነኝ የተረዳሁ ነው ያለ። የሐዋርያት ሥራ ምዕራፍ 12 ቁጥር 7፣ 8 እስከ 11 ድረስ ነው። በቤተ ክርስቲያን ስለ ጴጥሮስ ይጸለይ ነበረ። በቤተ ክርስቲያን እግዚአብሔርም የቅዱሳንን ጸሎት ሰምቶ ጴጥሮስን ከእግር ብረቱ ከታሰረበት እንዲፈታ አድርጎታል። የእግዚአብሔር መልአክ መታው። እንዲህ ነው ኃያሉ መልአክ። የእግዚአብሔር መልአክ እርሱን በሚፈሩ ሰዎች ዙሪያ ይከታተማል፣ ያድናቸውማል። መዝሙር 33 ቁጥር 7 ላይ። አሁንም ጥበቃው አይለየን፣ ይጠብቀን። የእግዚአብሔር መልአክ መታው። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። ለጸሎት ልቦናችንን ሰብስብ፣ ይሰብስበን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለመንፈስ ቅዱስ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይትረክ ማእከሌነ ማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ኤሎሄ፣ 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 ኤሎሄ። ኦ አምላክ፣ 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 ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ጌታ ሆይ፣ አባት ሆይ፣ አምላክ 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 ሆይ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ይሰውረነ በምሕረቱ በእንተ ማርያም ወላዲተ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲተ። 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 አምላክ ነው መድኃኒነ። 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 አምላክ እናታችን ማርያምን ማልድሻለን። ከአዳኝ አውሬ ታድኝን ዘንድ ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩት ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። የተዋረዱ ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለቀደሙ አባቶች የተለመነ ሕያው ጌታ ለእኔም ለእናንተም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነ የእመቤታችን ትለመነን። የምወዳችሁ የምትወዱኝ አክሊሌ ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ስጦታ ወገኖቼ ኦርቶዶክሳውያን ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት፣ አንድም የተጠላሁም እምከሰስም እምወቀስም በእናንተ ምክንያት ነው። እናንተ ስለበዛችሁ፣ እናንተ ስለዳናችሁ፣ እናንተ ስለተሰበሰባችሁ፣ እናንተ ከታሰራችሁበት የሰይጣን ማሰሪያ ስለተፈታችሁ ነው የምጠላ። ደግሞም ተጠብቄ የምኖርም በእናንተ ኃይል ነው፣ በእናንተ የእውነት ምስክር። ሰይጣን ቢደነፋ ዘንዶ ቢወራጭ መግቢያ አጥቶ ጥብቅ ተብሎ የዓለም ሕዝብ ዮሐንስ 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 ስላለ ጠላቶቻችን መግቢያ አጥተው ቢከሱ ቢነሱ ቢወድቁ አቤቱታ ቢያቀርቡ ምንጊዜም እየደከሙ እያቆለቆሉ የሄዱት በእናንተ ነው። ጠላትም የበዛብኝ በእናንተ፣ እንደገናም ከእግዚአብሔር በታች ያለው በእናንተ ነውና ፍጻሜያችን ያሳምርልን። ጌታም እንጂ ከመሰቀል ከመያዝ ያደረሰው ማዳኑ መፈወሱ ነው፣ ተአምር መስራቱ ነው። አይሁዳውያን ሊቃነ ካህናት ማፍረስ ነው እንጂ መስራት አይችሉም፣ መጥላት ነው እንጂ እነሱ የውሎ አበል እያሉ እነሱ የተለያየ ምክንያት እየፈጠሩ ይህን ሕዝብ መብላት ማሟጠጥ ነው። ጌታ ግን ማዳን ነው። ሐዋርያት ግን ማዳን ነው። ነቢያት ግን ማዳን ነው። በማዳናቸው እውነት በመመስከራቸው እውነትን በመናገራቸው የእውነት ጠላት የእውነት ተቃራኒ ውሸት የብርሃን ተቃራኒ ጨለማ ሲያሳድደን ይኖራልና አሁንም ጠላታችን ዲያብሎስን ከእግራችን በታች ይውደቅልን። ጠላታችን ሰይጣን ከእግራችን በታች ይውደቅልን። ከሳሾቻችን ሕያው አምላክ ያሳፍርልን። ፈተናን እሱም ያውቃታል፣ ከኃጢአት ብቻ በቀር እንደኛ ተፈትኗልና ነቢያትም አባቶቻችንም እንደኛ ተፈትነዋልና ፈተናችን ከእኛ ያርቁልን። እንዲህ እኛ ቁመን ተቀምጠን ጣት እንደቆምን እስካሁን ድረስ ያለ እረፍት ሌሊቱንም በጸሎት ቀንም በአገልግሎት እንዲህ እያለ እነሱ ደግሞ ቀንም ሌትም ሰው በመክሰስ ሰው በመወንጀል ሰውን አሳልፎ በመስጠት በየስብሰባው የሰው ታሪክ የገዳም ታሪክ በማጥፋት ውሸት በማውራት አለመታደል ሰው ከሰው ፊት ቀርቦ ውሸት መዋሸት እንዴት ዘመኑ የውሸት ዘመን መሆኑን እኮ ይገልጻል ይህ ነገር። እንዴት ከታላላቅ ሰዎች ቀርቦ ውሸት መዋሸት እኮ ውሸትን እንደተቀበሉ አንተ ውሸታም ተመለስ፣ አንተ ውሸታም እፈር ይበቃሃል የሚል መጥፋቱ በእውነት ዘመኑ የውሸት መሆኑን የሚያንጸባርቅ የሚያጎላ የሚያስረዳ ነው። ከእንዲህ ያለው ዘመን ይሰውረን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን የሠራነውን እግዚአብሔር ይፍታ።
ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁና ነፃ የወጣችሁ ሁኑ።